ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ። እንግዲህ እንደሚታወቀው የአረፋ በዓል ነቢዩ ኢብራሂም ልጃቸው እስማኤልን ለመስዋዕትነት ያዘጋጁበት ነው። አላህ ግን በምትኩ በግ እንዳዘጋጀላቸው ቅዱስ ቁርአን ይጠቅሳል። እንግዲህ ያንን ምክንያት በማድረግ ይህ በዓል በመላው የእስልምና እምነት ተከታዮች ዘንድ በደመቀ ሁኔታ ይከበራል። እንግዲህ ዛሬም እኛ በዓሉን ምክንያት በማድረግ ከእንግዶች ጋር ቆይታ እናደርጋለን። በነገራችን ላይ የምገኘው እዚህ አፍሪካ ህብረት አካባቢ በሚገኘው ዩኒየን ሆቴል ፎር ሲዝንስ የኤሽያን ሬስቶራንት ውስጥ ነው። ይህንን ቀረጻ እያካሄድን የምንገኘው በማታ ነው። እንግዲህ እንደምትመለከቱት እዚህ ጋር የሬስቶራንቱ ባለቤት ሼፍ አብዱል ሐሚድ ምግብ እያዘጋጁልን ይገኛሉ፣ ውስጥ ለሚገኙ እንግዶቻችን ጭምር ማለት ነው። እንኳን አደረሰው። እንኳን አብሮ አደረሰን። እንደምትመለከቱት በጣም ከባድ ይመስላል ይሄ ነገር። አዎ፣ በጣም ጥሩ። እሺ ሼፍ አብዱል ሐሚድ፣ እንግዲህ የአረፋን በዓል ምክንያት በማድረግ ምግብ እየሰራህልን ነው እና የምትገኘው። እስቲ ከዛ በፊት ግን አንተ ፓኪስታናዊ ነህና በፓኪስታን አረፋ እንዴት ነው የሚከበረው? እስቲ እሱን ንገረን።
Well, ሁሉም አረፋ ሁሉም ቦታ almost same ነው።
The same። ምግብ ውስጥ ይለያያል። እዛ ምግብ ለምሳሌ
Maybe, yes, ትንሽ ኢትዮጵያ ውስጥ ኢትዮጵያ ምግብ አለ። ይሄ ሳውዲያ ውስጥ አረብ ምግብ አለ። And ፓኪስታን ውስጥ ፓኪስታን ምግብ፣ but it's almost same ነው።
The same ነው።
Yeah, the same ነው።
The same። ጥሩ። ዛሬ ምንድን ነው የምትሰራለን? እስቲ እሱን ንገረን። ምንድን ነው ይሄንን የአረፋ በዓል ምክንያት አድርገህ የምትሰራልን ምግብ ምን ይባላል? እስቲ እሱን ንገረን።
Last time we make some curry. So today we will also make the curry, but we make a different style of curry. ዛሬ ይሄ አትክልት ሰራል እና አሳ እና some ስጋ curry.
ስጋ curry፣ meat curry። በጣም ጥሩ። በነገራችን ላይ ተመልካቾቻችን፣ ሼፍ አብዱልሐሚድ ከዚህ በፊት በእሁድ ቁርስ ፕሮግራም መጥቶ chicken curry ሰርቶልን ነበር። በተለይ በኤሲያ በጣም ጣፋጭና ተወዳጅ የሆነ ምግብ እንደሆነ ነግሮን ሰርቶልን ነበር እና በጣም ጣፋጭ ነበር በወቅቱ፣ ያው ቀምሰነዋል። ዛሬ ደግሞ እንደምትመለከቱት በአሳ እንዲሁም በአትክልትና በስጋ እንደሚሰራልን እየነገረን ነው። ለማንኛውም እኔ ቀጥታ ከአሁን በኋላ ወደ እንግዶቼ ጎራ ብዬ ከእንግዶቼ ጋር ነው ሰፊው ሰዓቴን የማሳልፈው። ሼፍ አብዱል ሐሚድ፣ ጥሩ ጊዜ እመኝልሃለሁ። እንግዲህ ሲደርስ ምግባችን ደግሞ መጥተን እንቀምሳለን። ይዘህልን ትመጣለህ አይደል? ዛሬ ይዘህልን ትመጣለህ ውስጥ። ስለዚህ አመሰግናለሁ። ቀጥል ስራህን። መልካም በዓል በድጋሚ። እሺ ተመልካቾቻችን፣ ውስጥ እንግዲህ እንግዶች ይገኛሉ። ቀደም ሲል እንደነገርኳችሁ እነማን ናቸው ከእንግዶቹ ጋር እዛው በጋራ የምንመለከተው ነው የሚሆነው። አብራችሁ ነው። እንኳን አደረሳችሁ።
እንኳን አብሮ አደረሰን። አርሂብ፣ እንዴት ነው? እንኳን ደህና መጣሽ።
እንኳን ለአረፋ አደረሳችሁ በድጋሚ።
እንኳን አብሮ አደረሰን።
አረፍ በሉ።
ቁጭ በይ።
እሺ፣ እንዴት ናችሁ?
አለን፣ አልሐምዱሊላህ።
እሺ ተመልካቾቻችን፣ እንግዲህ እንደምትመለከቷቸው ቅድም እንግዶች አሉኝ ብያችኋለሁ። እንደምትመለከቷቸው በጉራግኛ ስራዎቹ የሚታወቀው ድምፃዊ ረሻድ እዚህ ይገኛል።
እንዲሁም ደግሞ በጣም በርከት ያሉ ፈጠራዎችን በመፍጠር ይታወቃል። ወደ 31 ያህል እንደውም ከዛ በላይ ፈጠራዎች እንዳሉት ነው የሰማሁትና ከጠቅላይ ሚኒስትሩ ጭምር መሸለም የበቃ ወጣት ልጅ ነው። ኢዘዲን ይባላል። ኢዘዲንም እንግዲህ ዛሬ የአረፋን በዓል ምክንያት በማድረግ ከኛ ጋር ቆይታ ያደርጋል። እንግዲህ በድጋሚ እናንተንም እንዲሁም ተመልካቾችን እንኳን አደረሳችሁ ማለት እወዳለሁኝ። ኢዘዲን እንግዲህ ወጣት ነህ። ስንት ዓመት ነው በነገራችን ላይ?
19 ዓመት።
19 ዓመት ነው። ገና ወጣት ልጅ ነህ። ብዙ ነገር እየሰራህ ነው የምትገኘው እና እንደው የልጅነት ብዬ አንተን አልጠይቅህም ገና ልጅ ስለሆንክ። እስቲ እንዴት ነው አረፋን የምታከብረው? ወልቂጤ ነበርክ አይደለ? ወልቂጤ ምን ይመስል ነበር ስታከብር? ከቤተሰቦች ጋር ሊሆን ይችላል። እስቲ ምንድን ነው የምትነግረን?
ጉራጌ ያው በዓል በድምቀት ከሚከበርባቸው ብሔረሰቦች አንዱ ነው። ስለዚህ እዛ ዘመድ አዝማድ ይሰበሰባል። ተመሳሳይ ነው። ልክ እንደዛ ነው የምናከብረው። እኛ ደግሞ ቤተሰብ አካባቢ ዘመድ አዝማድ ተሰብስቦ ነው የምናከብረው። እንደዛ ነው የሚከበረው እና በድምቀት የሚከበር በዓል ነው አረፋ።
ደመቅ ባለ ሁኔታ ምን ይመስላል? እንዴት ነው አጠቃላይ አረፋን የምታከብሩት? ከዛ እንጀምር።
ያው አረፋ ከልጅነቴ ጀምሮ እኔ ሳከብር ያው ገጠር ነው የተወለድኩት። ያው በልጅነት እንግዲህ ልዩ ትዝታ አለው። እንግዲህ ከቤተሰቡ ጋር ነው የምታከብሪው። አካባቢው ያለው ድባብ ወር ሲቀረው ጀምሮ ነው ሰው ዝግጅት የሚያደርግ፣ እናቶች ቅቤ በማንጠር፣ ቆጮ በማዘጋጀት፣ አባቶችም ደግሞ ያው በሬ በመግዛት፣ ወጣቱ ደግሞ ያው እንጨት ይፈልጣል ምናምን፣ ሁሉም በየፊናው ይሰማራል ማለት ነው ለአረፋ ዝግጅት። በተለይ ደግሞ ከአዲስ አበባ የሚሄዱ ልጆች ስለሚኖሩ የጉራጌ ማህበረሰብ እንደሚታወቀው የተለያየ ቦታ ለስራ ወጥቶ ነው የሚኖረው እና አመት ጠብቆ አንድም በአረፋ አንድም በመስቀል ነው የሚገባው እና ልዩ ዝግጅት ነው የሚደረገው አገር ቤት። ከከተማ ልጆች ይገባሉ፣ ያላቸውን ይዘው ቤተሰባቸው እንዲመርቃቸው ምናምን ተዘጋጅተው ይገባሉ። የከተማውም የገጠሩም ደግሞ በዛው ልክ ልጆቹን እንግዲህ በጉጉት ይጠብቃል ማለት ነው።
በዓላት ሲነሱ ያው በዓል ከሌላው ጊዜ በተለየ ሞቅ የማለት ድባብ አለው። ቤተሰብ የሚሰባሰብበት ነው፣ ጎረቤት የሚጠያየቅበት ነው። ከዛ ባሻገር መተዋወቅም ባይኖር እንደሚታወቀው እኛ ኢትዮጵያውያን ደግሞ እርስ በርስ ያለን የመደጋገፍ የመተባበር ባህላችን በጣም ትልቅ ነውና እስቲ ከአረፋ ጋር አያይዝና ለየት ባለ መንገድ ምንድን ነው የምትነግረን? እስቲ እዚህ ላይ ምናልባት ሌሎችን ከመደገፍ አንጻር እስቲ ምንድን ነው ለየት ያለ የምታስታውሰው ነገር?
ያው እንግዲህ የኢትዮጵያ ሕዝብ እንደሚታወቀው በዓላት በመጣ ቁጥር ያው አብሮ መብላቱ አለ፣ አብሮ መጠጣቱ አለ። እንደገና ደግሞ ያው ከሙስሊሙና ክርስቲያኑ ደግሞ መተጋገዙ አለ። ለምሳሌ በሙስሊም በዓል ጊዜ ክርስቲያን ወንድሞቻችን ናቸው እንጨት በመፍለጥ ምናምን ምናምን የሚያግዙን፣ ብዙ ነገር በሬ ሁላ ታርዶ ገፈው ምናምን የሚያስገቡት ክርስቲያን ጎረቤቶቻችን ናቸው። እኛም ደግሞ በመስቀል ጊዜ እንደዛ ሙስሊሞች ናቸው እና ያለው ማህበራዊ ኑሮውን በጣም ደስ ይልሻል። እንደገና ደግሞ እስከ ሳምንት ምናምን ይከበራል በዓሉ። ያ ሳምንት ድረስ በልዩ ሁኔታ ክትፎ አለ፣ ቁርጦ አለ። እንግዲህ መብላት ነው እንግዲህ ደስ ይላል ማለት በተለይ አገር ቤት ስታከብሪው በጣም ደስ ይልሻል።
መብላት ነው በቃ።
ከቤተሰቡ ከመገናኘቱም ናፍቆቱን ከመወጣታቱም በተለየ በጣም ድባቡ ደስ ይልሻል። ያው ሰው ደግሞ ቅድም እንደነገርኩሽ በአመት አንዴ ነው የሚገናኘው አብዛኛውም ሰው እና ልዩ ክብረ በዓል ነው።
በጣም ደስ ይላል። እንግዲህ ረሻድ እናውቅሃለን፣ በተለይ በጉራግኛ ስራዎችህ። ዛሬ በዓል ነው፣ አረፋን እያከበርን ነው። እስቲ በጣም ሁሉም ስራዎች በእርግጥ ተወዳጅ ናቸው አውቃለሁኝ። ምንድን ነው ዛሬ ለፕሮግራማችን ወይም ለአረፋ የምትጫወትልን?
ያው እስኪ አንዳቸውን እንሞክራለና።
ይቻላል።
እንግዲህ ድምፅ ተዘጋግቷል፣ በኮሮና መጣ ስራ ትተናል። ማታ ማታ እስኪ ዝም ብዬ ውያሼ ልበለውና አልምዬ ሌላው ሌላ ላሌ ሌውዮ ሸግዬ ሌላው ሌላ ላሌ ሌውዮ አልምዬ ሌላው ሌላ ላሌ ሌውዮ ብርባነ የያሄ ከቻ ተኻትንዮ የኸንህ ኸማኻ ሽክትኺኒዊ ወሬቲ ባረ ታዲ ፈያት በሂዊ እያታች ማጀህ ቂጥየኽ በኸረ የንቃረጋ ብያ ነጅነራገተረ አክኒየሽም ታዲ ገፋት ገፋት ይኸር ገፋት ገፋት አፎነም ታመያሽ ገፋት ገፋት ይኸር ገፋት ገፋት እያለ ነው የሚቀጥለው።
እኔ እንደውም ከሪትም እንዳላወጣ እየፈራው ነበር። አጨባጨቤ ልክ ነው ወይ?
ለማንኛውም አመሰግናለሁኝ። ምናልባት መልእክቱን ትነግረናለህ? ምን ማለት የፍቅር።
የፍቅር ዘፈን ነው። አዎ፣ እንግዲህ የእኔና አንቺ ፍቅር እኩል ቢሆንማ እኔን ጋር ያለው ክብደት ለምን አንቺ ጋር አይኖርም? እንግዲህ ማለት ተለያይተው ገና ያልተጋቡ ናቸው። ተገናኝተው ሲለያዩ ያለውን ትዝታና ቀን የነበረው ወይም ደግሞ በግንኙነታቸው ጊዜ የነበረውን ትዝታ ማታ ማታ እንደሚበረታበት አይነት ገጸ ባህሪ ነው።
ገጸ ባህሪ በጣም ደስ ይላል። እስቲ አሁን ደግሞ ኢዘዲን አጫውተው። በየመሀሉ ደግሞ አንተ እየገባህ አጫውተን እንጂ ፈጠራ ላይ ብቻ ነው እንዴ? ያው ተመልካቾቻችን፣ ቀደም ሲል እንደነገርኳችሁ ኢዘዲን ከ31 በላይ ያህል ፈጠራዎች ያሉት ወጣት ልጅ ነው። ገና የ19 ዓመት ወጣት ልጅ ነው። በርከት ያሉ ፈጠራዎችን ሰርተሃል እና ምናልባት ትንሽ ቆይተን ማየት እንችላለን። እዚህም ይዘህልን የመጣኸው ነገር እንዳለ ነግረኸኛል እና ከዛ በፊት ግን እንዴት ነበር አጀማመርህን እስቲ ያጫውተኝ። ያው በዋነኝነት ይሄንን ወደዚህ ሙያ ስትገባ ወይም ፈጠራዎችን ስትለማመድ የነበረው ነገር ምን ይመስላል አጀማመርህ?
ስለዚህ አጀማመሬ አራተኛ ክፍል እያለሁ ነው የፈጠራ ስራ መስራት የጀመርኩት። አጀማመሬ እንዴት ነው? የአካባቢ ሳይንስ መምህራችን ተመሳሳይ የማግኔት ዋልታዎች ይገፋፋሉ፣ ተቃራኒ ሲሆኑ ደግሞ ይሳሳባሉ ሲሉን ለምን practically አልሞክረውም ብዬ ቤት የምንጠቀምባት ባለ ሁለት speaker ሬዲዮ ነበረች። እሷን አበላሽቼ ከዛ ውስጥ ሁለቱን ማግኔቶች አውጥቼ ነው የጀመርኩት። ከዛ ያንን practical work ሰርቼ ለአካባቢ ሳይንስ መምህር ያሳየሁበት አጋጣሚ ነው ያለው። ያ experiment ነው የሚባለው። ግን እንዲህ አዲስ የፈጠራ ስራ፣ ችግር ፈቺ የፈጠራ ስራ መስራት የጀመርኩት ሰባተኛ ክፍል እያለሁ ነው። ሰባተኛ ክፍል እያለሁ የእናቴ ትንሽዬ ካፌ ነገር ነበረ። እሱ ተዘርፎ ነበር አጋጣሚ። ስለዚህ የዛኔ ነው የሌባ መቆጣጠሪያ የሰራሁት ለመጀመሪያ ጊዜ የፈጠራ ስራዬ። ያ የሌባ መቆጣጠሪያ በ touch sensor ነበር የሚሰራው። ሌባ መጥቶ በሩ ሲነካው sense አድርጎ ወደ አባቴ ስልክ እንዲደውል ነበር ያደረግኩት። እንደ አጋጣሚ ሆኖ ሌባው ተመልሶ አልመጣም እንጂ ያው አጀማመሬ ከዛ ነው የፈጠራ ስራዬ ማለት ነው።
ቢመጣ ልታስቀረው ነበር።
ቢመጣ ያው ስለሚደውልልን በዛው ሰዓት ሄደን መያዝ ነው ሌባው።
Wow፣ በጣም ይገርማል። እንደውም ይሄ ፈጠራ በደንብ መዳበር አለበት ብዬ አስባለሁ። ምክንያቱም አንዳንዴ ያስቸግራል እኮ አይደለ?
ትክክል ነው።
ያው እና በዚህ ደረጃ የራስህን ነገር ደግሞ መፍጠር ከቻልክ እና በደንብ ማደግ ቢችል፣ እንዲሁም ወደ ገበያው ወደ ተጠቃሚው ቢመጣ ሁሉም እንግዲህ እጁን ሰብሰብ ነበር የሚያደርገው ከስርቆት። በእርግጥ ሁሉም ሰው እዛ ውስጥ የተሰማራ አይደለም፣ አይጠፋም እና ስለዚህ ጥሩ ማስጠንቀቂያ ደወል ነው ብዬ አስባለሁኝ።
አዎ፣ ጥሩ ማስጠንቀቂያ ደወል ነው እና ያንኑ ቴክኖሎጂ ደግሞ ያው በ touch sensor የሚሰራ ነበረ። ውድድሮች ላይ ስሳተፍ በጓንት ሲሞከር ስላልሰራ ምን አደረግኩኝ? Motion detection sensor ቀየርኩት። በ30 ሜትር ነው sense ማድረግ የሚችለው። እንቅስቃሴን ነው sense የሚያደርገው። ብዙ አይታይም። በፌስታልም በሆነ ነገር መሸፈን የሚችል አይነት ነው። ምንም አይነት የ security እቃ መኖሩ አያሳውቅም። ስለዚህ እንደዛ እንቅስቃሴ sense አድርጎ የሌባ እንቅስቃሴ ሲኖር ያው ባልተፈቀደ ቦታ ላይ ሰው ሲገኝ sense አድርጎ እንዲደውልም አደረግኩት ማለት ነው አሻሽዬ።
በጣም ደስ እንግዲህ የአረፋ በዓልን እያከበርን ነው የምንገኘው። ሁለታችሁም በጣም በተለያየ ሙያ ውስጥ ነው ያላችሁት። ረሻድ ድምፃዊ ነህ፣ ኢዘዲን ደግሞ የፈጠራ ባለቤት እንዲሁም ተማሪ። ስለዚህ አሁን ምንድን ነው የምናደርገው? ሁለታችሁንም ከየራሳችሁ profession አስወጣችኋለሁ ወይም ሌላ አዲስ ስራ ይሰጣችኋል ማለት ነው። ያም ስራ የሚሆነው የኔ ስራ ነው፣ ጋዜጠኝነት ነው። እና ምንድን ነው የምናደርገው? ሁለታችሁም ዜና እንድታነቡ ነው ማደርጋችሁ እና ዜናውን መለማመድ የለም፣ አንድ አጠር ያለ የውጭ ዜና ነው። ስለዚህ ከማን ይጀመር፣ ማን ቀድሞ ያንብብ፣ እንደው ምን ያህል ቀላል ነው ከባድ ነው የሚለውን እንድታውቁት ነው። ከማን ይጀመር?
ከሱ ይጀመር።
ከታላቅ ከታናሽ?
ምክንያቱም
ታላቄን አከብረዋለሁ እያለ ነው። አንተ ደግሞ ይሄን የሚያሸንፍ አንድ ነገር ካልተናገርክ አንተ ጋር ሊመጣ ነው።
ያው ማለት የተሻለ እንግዲህ ፈጠራ ስለሚፈጥር ብዬ ነው እንግዲህ።
አይከብደውም ብዬ ነው። እሺ።
እጣ እናድርገው እንዴ?
ችግር የለውም።
እንዲህ ብዬ ካንተ ይጀምር።
ችግር የለውም።
እሺ፣ በጣም ጥሩ። እንግዲህ ዘመኑ የኮረና ሆነና እችን ነገር sanitize አድርጌ ልስጥህ።
ችግር
በተወሰነ መንገድ sanitize ላድርገው ጽሁፉ እንትን እንዳይል። ጥሩ። ስለዚህ ረሻድ ተመልካቾቻችን ይሄንን ዜና እንዴት ያነብልናል የሚለው በጋራ ነው የምንከታተለው።
ያልተዘጋጀንበት
ምንም መለማመድ የለውም። Immediate ታየዋለህ፣ ትጀምራለህ ቀጥታ ማለት ነው። እንካ እባክህ።
ይሄ ፈተና ብቻ አይደለም።
አታየዋ ጀምር።
ሆንግ ኮንግ በቻይና በራስ ገዝ በሚተዳደሩ ሁለት ግዛቶች አንዷ ነበረች። ይሁን እንጂ ቻይና ሁሉንም የሀገሪቱን ግዛቶች በአንድ የሚያስተዳድር አዲስ ሕግ ማውጣቷን ተከትሎ አሜሪካ ከሆንግ ኮንግ ጋር የነበራትን ልዩ የኢኮኖሚ ግንኙነት ማቆሟን አስታውቃለች።
አሁን ይሄ እንደው ግጥም እንበለው ዜማ ቢሰራለት።
ሆንግ ኮንግ የራስ ገዝ አስተዳደር በመሆኗ ከሌሎች የቻይና ግዛቶች በተለየ መልኩ ከአሜሪካ ጋር ልዩ የንግድ ግንኙነት
ላስቆምህ ነው። እንደውም ዜና እንደዚህ ነው የሚነበበው።
እኔ የተረዳሁት
አላቅም። እንደውም ምንድነው መሰለ የምታደርግልኝ፣ ቀና እያልክ ተመልካቹን እያየህ፣ የቴሌቪዥን ዜና ነው፣ የሬዲዮ ቢሆን እሺ ይሁን፣ ቴሌቪዥን ነው፣ ሰው እየተመለከተ ነው። ስለዚህ አትሸምድደው፣ ቀና ብለህ።
አትምሩኝም።
መማር የለውም፣ ቀጥታ ሄድ።
እሺ። የኬንያ ፕሬዝዳንት ኡሁሩ ኬንያታ በደቡብ ሱዳን እየተሻሻለ የመጣውን ሰላም አደነቁ። ባለፉት 5 ወራት በደቡብ ሱዳን የሰላም ሂደት ውስጥ አዎንታዊ የፖለቲካ እድገት ማየታችንን መዘንጋት የለብንም። ቀሪው አንቺ።
ተመልካቾቻችን እንግዲህ አይታችሁታል ይህን ዜና እንዴት እንዳነበቡ። እኔ የኡሁሩ ኬንያታ በጣም ተመችቶኛል። ለማንኛውም ወደ ይዘዲን ልመጣ ነው። ይዘዲን ትንሽ sanitize ላድርግልህና ልስጥህ።
እንደዚህ አይነት ፈተና አለ።
አየህ አይደለ?
ወይ ዜና!
አየህ አይደል ዜና ቀላል እንዳልሆነ። ጥሩ፣ ይዘዲን ደግሞ እችን ቀጥታ እስቲ ለተመልካቹ አንብብለት።
እሺ፣ እንግዲህ እንዳታስቁኝ ስራዬን ልስራበት።
እሺ ጀምር።
የውጭ ዜናዎች አነብላችኋለሁ። ከዜናዎቹ ጋር ይዘዲን ካሚል ነኝ። ሆንግ ኮንግ በቻይና በራስ ገዝ ከሚተዳደሩ ሁለት ግዛቶች አንዷ ነበረች። ይሁን እንጂ ቻይና ሁሉም የሀገሪቱ ግዛቶች በአንድ የሚያስተዳድር አዲስ ሕግ ማውጣቷን ተከትሎ አሜሪካ ከሆንግ ኮንግ ጋር የነበራትን ልዩ የኢኮኖሚ ግንኙነት ማቆሟን አስታውቃለች። ሆንግ ኮንግ የራስ ገዝ አስተዳደር በመሆኗ ከሌሎች የቻይና ግዛቶች በተለየ ከአሜሪካ ጋር ልዩ የንግድ ግንኙነት ነበራቸው። ይዘዲን ካሚል ነበርኩ። ቀጣይ የቢዝነስ ዜናዎች።
ሊያ ትቀጥላለች። Wow ጎበዝ፣ ተስፋ ነገር አለው እውነት ለመናገር አይደለ? ጥሩ ነው፣ ጥሩ ነው።
ዘጋጅበት።
አይ ምንም ጥሩ ነው፣ ጥሩ ነው፣ ጥሩ ነው። ረሻድም በነገራችን ላይ ጥሩ ነው። የትንሽ ኡሁሩ ኬንያታ ላይ ትንሽ
እሳቸው ድሮም ያሳስቱኛል።
ድሮ የሚያሳስቱ ነበር። አሁን ደግሞ በወረቀት ይበልጥ አሳሳቱ። እሺ ለማንኛውም ጥሩ ነው። ነጥብ እንዴት እንስጥ? ምክንያቱም ሁለታችሁም ጥሩ ናችሁ። እስቲ መስክሩ፣ ማን ነው ያሸነፈው እንበል ወይ ማን የተሻለ ነበር?
ለሱ ይሰጠው።
እውነት?
እሺ፣ አመሰግናለሁ።
ለነገሩ የኔም ስሜት እንደዛ ነበር። የረሻድም ምርጥ ነው፣ ግን ይበልጥ ደግሞ አንተ ጥሩ ነበርክ። ምናልባት እሱ ቀድሞ ስላነበበ ትንሽ ነገር ተዘጋጀህበት።
ተዘጋጀሁበት እኮ።
በዛ ላይ 31 ፈጠራ የፈጠረ ልጅ ነው የሚከብደው ብለህ ነበረ።
እኔ መጀመሪያም እኮ እሱ ይሁን ብዬ ነበር
ጥሩ ነው፣ ቆንጆ ነው። ለማንኛውም እስቲ አሁን በቀጣይ ደግሞ ምን እናደርጋለን መሰላችሁ? እዚህ ጋር ጨዋታችንን ገታ እናደርግና አሁን ወደ ኬክ ቆረሳው እናልፋለን።
ተመልካቾቻችን፣ እየተከታተላችሁ የምትገኙት ልዩ የአረፋ በዓል ፕሮግራማችንን ነው። ቆይታችን አሁንም እንደቀጠለ ይገኛል። እንደምትመለከቱት እንግዲህ አረፋን ምክንያት አድርገን በጣም የሚያምር ኬክ አዘጋጅተናል። መልካም የአረፋ በዓል ይላል። የዋልታ ሎጎም ጭምር አለበት እና በጣም ያምራል። እንደምትመለከቱት እንግዲህ ይሄንን ኬክ የሚቆርስልን ማን ነው? እስቲ አሁንም እናንተ ልጠይቃችሁ፣ ማን ይቁረስ ይሄንን ኬክ?
ያው ታላቅ።
ታላቅ አይደለ? ይሄ ብዙ አያከራክርም። አዎ፣ በባህላችን መሰረት እንደውም ብዙ ነገር ለታላቅ ታናሹ መከበሩ እንዳለ ሆኖ እንደዚህ ዳቦ መቁረስ፣ ኬክ መቁረስ ግን የታላቅ ነውና ረሻድ እባክህ ይሄንን ኬክ ብድግ በልና ቁረስልን።
አመሰግናለሁ እንግዲህ ለክብረት።
እሺ ተመልካቾቻችን፣ አሁንም ቆይታችን እንደቀጠለ ይገኛል። ኬካችን በጣም ይጣፍጣል። እናንተ እንዴት አያችሁት?
በጣም አሪፍ ኬክ ነው።
ይጣፍጣል አይደለ?
እጅ ባርክ ብለናል የሰራው።
እሺ፣ ያው መልእክት ደርሷል። ያው በየመሃሉ ደግሞ ምግባችን ምን ላይ ደረሰ የሚለውን የምንመለከት ነው የሚሆነው። የምንገኘው በፎር ሲዝንስ ሬስቶራንት ውስጥ ነው። እንግዲህ ፎር ሲዝንስ ሬስቶራንት ከአፍሪካ ህብረት ጀርባ የሚገኝ ዩኒየን ሆቴል ስድስተኛ ፎቅ የሚገኝ ትልቅ ሬስቶራንት ነው እና ሼፍ አብዱል ሐሚድ ባለቤቱ ጥሩ ምግብ እያዘጋጁልን ነው አረፋን ምክንያት አድርገው። ለማንኛውም እስከዛ ግን ኬካችንን እየበላን እየተጨዋወትን ቆይታ ማድረጋችንን እንቀጥላለን። እንግዲህ አንዳንዴ ሰላም ሲደፈርስ ሀገር ይታመሳል፣ ከበድ ይላልና ሁሉም ነገር። Art ውስጥ መኖር ወይም አንተ እንደ ድምፃዊነት ድርሻህን ታበረክታለህ ብዬ አስባለሁኝ። Art ኡ ሰላምን ከማረጋገጥ ከማስፈን አንጻር ምን ሚና ይጫወታል? እንዳንተ ምን ሰርተሃል? ከዛ ጋር እስቲ እንጨዋወት ትንሽ ነገር።
ያው እንዳልሽው art ሰላምን ለመበጥበጥም ትልቅ እንደ መሳሪያ መጠቀም ይቻላል። እንደገና ደግሞ ሰላም ደግሞ ለማስፈን ትልቅ መሳሪያ ነው ብዬ አስባለሁ። ስለዚህ ያው እንግዲህ ብዙ ስለ ሰላም የተሰሩ ስራዎች አሉ ኢትዮጵያ ውስጥ እንደዚሁም ዓለም ላይ። በጉራግኛም ደግሞ ወደ ጉራግኛም ስንመጣ በጉራግኛም የተሰሩ ስለ ሰላም የተሰሩ ስራዎች አሉ በርካቶች። ሰላም ከሌለ እንግዲህ ሰው እንግዲህ እንደ ልቡ ገብቶ መውጣት አይችልም። ሰላም ከሌለ የዕለት ከዕለት ኑሮ እንግዲህ ማከናወን አይቻልም። ሰላም ከሌለ እንግዲህ ሀገር ብጥብጥ ውስጥ ነው ማለት ነው የሚገባው። ስለዚህ የመጀመሪያ የመኖር ዋስትና ሰላም ነው። ሰላም ያለ ሰላም ምንም ሊሆን እድገት ሊመጣ አይችልም። ስለዚህ ከሰላም በላይ ሊዘመርለት የሚገባ ነገር የለምና በቃ በ art ኡም ይሁን በሙዚቃውም በየትኛውም መልኩ ሊሰራበት ይገባል ብዬ አምናለሁ።
እውነት ነው። ጥሩ። እስቲ ዘዲን ወደ አንተ ልምጣ። አንተ ፈጠራዎች ላይ ብዙ ነገር እየሰራህ እንደሆነ ይታወቃል። ቀደም ሲልም እያነሳሳ ነው ነበርና እሱን እስቲ ወደ ሰላም እናንጣው። ሰላምን ከማስፈን አንጻር የፈጠራ ስራዎች ምን አይነት ሚና አላቸው ብለህ ታስባለህ?
የፈጠራ ስራዎች ሰላምን ከማስፈን አንጻር ትልቅ ሚና አላቸው። ምክንያቱም ረብሻ ሲነሳም በጣም ሊበጠብጥ የሚችለው ያው የፈጠራ ስራ ማለት ቴክኖሎጂ ነው። More ሌሎችም ዘርፎች ላይ የፈጠራ ስራዎች አዲስ ነገሮች ሲኖሩ የፈጠራ ስራ ቢባሉም ያው በእኔ ዘርፍ ቴክኖሎጂ ነው የፈጠራ ስራዎቼ። ስለዚህ social media ዎችን ማንሳት ይቻላል። ቴክኖሎጂዎች ናቸው፣ የፈጠራ ስራዎች ናቸው እና ሰላምን እንዲመጣ ከማድረግ አንጻርም ብጥብጥ የበለጠ የከፋ አደጋ ውስጥ እንዲገባ ከማድረግ አንጻርም ትልቅ አስተዋጽኦ ይኖራቸዋል ማለት ነው። ስለዚህ በጣም ትልቅ እንትን አስተዋጽኦ አለው ብዬ አምናለሁ። ሰላምን ከማስፈን አንጻርም ያው አጠቃቀማችን መጥፎ ከሆነ ደግሞ ሰላምን ከማደፍረስ አንጻርም ቴክኖሎጂ ከፍተኛ ተጽዕኖ አለው።
ስለዚህ የራሱ ሚና ይጫወታል እያልከን ነው። ጥሩ። በቀጣይ ደግሞ ምን እናርግ መሰላችሁ? አንድ game እንጫወታለን። ይሄ game ሽልማት የሚያስገኝ ነው። ሽልማቱ የስንት ብር መሰላችሁ? በጣም ብዙ ብር ነው። በጣም ብዙ የካርድ ሽልማት ነው። አረፋ ላይ ነው የምንገኘው እና